ደስታዬን የማካፍሎት፣
ምስጢሬን የማወጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
እድሜ 27። የዛሬ 2 አመት ከ3 ወር ይሆነዋል። ጓደኛ ይዤ ነበር እና አጋጣሚ መርፌ እጠቀም ነበር፣ የ3 ወር መርፌ፣ እና እሱን ስጠቀም ሆዴን የመንፋት ህመም፣ ወገብ ህመም ነበረው። ዶክተር ሳማክር ጤና ጣቢያ ሄጄ መርፌው ማቆም አለብሽ አሉኝ። እሺ ብዬ ካቆምኩ በኋላ ጓደኛ ነበረኝ። ያው ፍቅር ስለነበር አልተነጋገርንም። ወር ከ15 ቀን ሲሆነኝ period የቀረ። መርፌውን እንዳቆምኩ ሌላ መድኃኒት አልተጠቀምኩም። መርፌ ለብዙ ጊዜ ከተጠቀምሽ የማርገዝ እድልሽ ጠባብ ነው ይላሉ። ይህም የሚል ነገር አዘናግቶ የነበር በሰዓቱ። ጓደኛዬ ሳማክራት እስኪ ፋርማሲ በሽንት የምትታያለች እሷን ግዥና እይ ስትለኝ ፋርማሲ ሄጄ ስገዛ አንድ መስመር ከሆነ እርግዝና አልተፈጠረም፣ ሁለት መስመር ሲሆን እርግዝና ይፈጠራል ስትለኝ ስናየው ሁለት መስመር ላይ ነው። ከዛ በኋላ በጣም ደነገጥኩ። እንዴ ሁለት ልጆች አሉኝ። በኮሮና ምክንያት ማሳ የሰራተኛ መክፈል ሲያቅተኝ፣ ቤት ኪራይ መክፈል ሲያቅተኝ ለእናቴ ክፍለ ሀገር ወሰድኳቸው። አባቴም ከየት አመጣሻቸው እነዚህ የዲቃላ ልጅ አላሳድግም ብሎ እናቴ ትዳሯን ፈታ ተከራይቼ ቤት ኪራይ የከፈልኩ ነው ልጆቼን የያዘችልኝ። በእኔ ምክንያት ትዳሯን ፈታለች። አሁን ደግሞ እንዴት ነው ብዬ ስነግራት ጓደኛዬ በጭራሽ ማድረግ የለብሽም፣ ማስወረድ የለብሽም፣ ልጅ የራሱን እድል ይዞ ነው የሚመጣው ስትለኝ በጭራሽ በቃ አማራጭ የለኝም። በዛ ድርድርም አላቅም ወስኛለሁ። እነዛ ሁለት ለእናቴ ሰጥቼ በሰው ትከሻ ላይ አድርጌ ድጋሚ አሁን ልጅ እንዴት ነው የምሆነው? ምንስ ነው የማደርገው የሚለው ነገር ነው። እነዛም በስነ ስርዓት አብሬ ሳላሳድግ ለእናቴ ሰጥቼ እናቴ ትከሻ ላይ አድርጌ ድጋሚ እሷስ ምን ይሰማታል በእኔ ምክንያት ትዳሯን ፈታ ለእኔ ብላ የሚለው ነገር በጣም እንደወስን ያደረገኝ ይሄ ነው። ከዚህ ስራ ጋር የማይሆን ነገር ነው ወሰንኩበት። በየወሩ ለእናቴ ቤት ኪራይ 2000 ብር ነው የምከፍለው። 2000 ብሩን እልክላታለሁ። ለእነሱ በምግብ ባህል ሲሆን ደግሞ ሰው ቤት በካይ ለዶሮ መግዣና ለልብስ ልኬ እንኳን በካዩ ካልገዛሽ ነው የሚሉት። ይህን ነገር ከዚህ ጋር ከበደኝ። በዛ ምክንያት ነው ለማስወረድ የወሰንኩት። ከዛ የሆነ ሰው ጠየቅንና እሺ ወደ አንቆርጫለች የሆነች ሴትዮ ሲባል ሰው አማክሬ ሄድን። ይቻውና ማስወረድ የለብሽም ካለችኝ ጓደኛ ጋር ሌላ ሰው እንዲያውቅም አልፈለኩ። እሷን ይዤ ስንሄድ ልክ ከታክሲ ወርደን ልቤ እንዴት እንደምትመታ በጣም ፈራሁ። መሞትም አለ በዛ መሀል። የጭቃ ቤቱ ነው፣ ግርፍ ነገር ነው። ከዛ ልክ ገባን ቁጫን በቃ እጄ ከእግሬ ላብ ነው በቃ እንዳለ። ሴትዮዋ ያው ወጣት አትባልም አሮጊትም አትባልም፣ መካከለኛ ቀሚስ ነው የለበሰችው፣ ሻርፕ እንደዚህ ጠምጥማለች። ከዛ በኋላ በቃ እኔም ፍርሃቱ መጣ። እንደዚህ ተቀላቅለው ቁጭ ያሉ መድኃኒቶች አሉ፣ ጌሾ ነገር የሚመስሉ እንደዚህ መደርደሪያዎች ላይ ክፍል ክፍል አሉ ቤቶች። አዎ አለ ምናምን አለችን እና ብር ስጠይቃት 1000 ብር አለችኝ። ስንት ወርሽ ነው? ወደ 4 ወር 5 ወር ከሆነሽ ኃላፊነቱን አልወስድም ስትለኝ ኧረ ገና 2 ወር ሊሞላኝ ነው፣ አንድ ሳምንት ይቀረኛል ስላት እሺ እና አሁን ተዘጋጅተሽበት ነው የመጣሽው አስበሽበታል ስትለኝ የማልመለስበት ነው፣ ምንም ሀሳቤንም የምቀይርበት መንገድ የለኝም። ብሩን እዛችሁ መታችኋል ስትለኝ አዎ ብሩን ሰጠናት። ጌሾ ነገር የሚመስል ነው፣ አረንጓዴ እንደ ጌሾ color የለም፣ ጌሾ ሲወቅ የጠላ ጌሾ የእሱን አይነት color አረንጓዴ color ነው። ከዛ እንደዚህ በጠርሙስ አድርጋ እንደዚህ መታችው። በቃ ግዴታ ማድረግ ስላለብኝ ነው እንጂ ትቼ ሁላ ልወጣ ማሰብኩ፣ ግን ደግሞ ግዴታ ማድረግ አለብኝ ያን ነገር። ወይ ሞት ይሆን ፈጣሪ እኔን ነፍስ ስዞት ቢጠፋ በጣም ፈራሁ። በዛው ሙቼ የምቀርም ነው የመሰለኝ። ለምን እንደዚህ አይነት ነገር አይቼም አላቅም፣ ከሰውም ሰምቼም አላቅም። ይሄን በአንድ ትንፋሽ ይመርሻል፣ በአንድ ትንፋሽ ጸጥ ብለሽ ጠጪው አለች። እዛው ቁጭ እንዳልን ማለት ነው። ጓደኛዬ ግቢው ላይ ነው የተቀመጠችው፣ እኔ ነው የገባሁት። ቢመርሽም ወደ ላይ እንዳታስተያዩ እንዳያስመልስሽ ስትለኝ በአንድ ትንፋሽ ጸጥ ብለሽ ዋጪው አለችኝ። በቃ ተናነቀኝም ላለማውጣትም እንትን አልኩ። ከዛ ከጠጣሁ በኋላ በቃ ፍርሃትም ነው ያለው ምሬትም አለው። እንዳታወጪም ብላኛለች። ቢተናነቅሽም ወደ ውስጥ እንጂ ወደ ውጭ እንዳታወጪ ብላኛለች። እየመረረኝ ጥጥት ካረኩ በኋላ እንደዚህ ክፍል አለውና አልጋ ነው ግቢ አለች። ወይ መሞት ነው ወይ በቃ መዳን ነው። በዛ ሰዓት እጅና እግሬ ላብ ነው፣ ልቤ እንዴት እንደምትመታ ገባው። ነጭ ጓንት አርጋለች፣ ዶክተሮች የሚጠቀሙትን ጓንት አርጋለች። ባህላዊ መድኃኒት እንጥል ምናምን የሚቆርጡ ሰዎች እንደነዚህ አይነት እንደዚህ እንደ መቀስም ረዘም ረዘም ያሉ መሳሪያ ብረት ነገሮችም አሉ እንደዚህ ተደርድረው። አልጋ ላይ ላስቲክ ነገር አነጠፈች። ቢጃማዬንም ፓንትሽንም ሁሉ ነገር አውልቂ፣ ቢጃማን ብቻ ይቅር አለችኝ። አልጋው ላይ እንደዚህ ትኝታ በቃ የሆነ ሰመመን እንቅልፍ እንደዚህ አይነት ነገር ነው። እግርሽን ከፍ አድርጊልኝ፣ እግርሽን ከፍ አድርጊልኝ ስትለኝ አውቃለሁ። እና የሆነ ነገር ይዛ እንደዚህ ወደ ማህፀኔ ስገባ አስታውሳለሁ ትንሽ በሰመመን። ከዛ በኋላ ከ3 ለ3 ሰዓት ነው 2:30 ምናምን ያክል አልነቃውም።
ከዛ በኋላ ንቅት ስል እንዲህ ስል በቃ የተነጠፈው ላስቲክ ደም ነው። እንደዚህ ደግሞ ጎንበስ ብዬ ወደ አልጋው ሳይ በማስታጠቢያ የሞላ ደም ነው፣ ሙልት ያለ ደም ነው። ልነሳ እንዲህ ስል በቃ እንዳለ የሆዴ እምብርቴ አካባቢ አራዊት ገብቶ እንዲህ እንዲህ እንደሚያደርግሽ ነገር እንደዛ ነገር ተሰማኝ። በቃ አይዞሽ ቀስ በይ አለችኝ። በምን እንደነካችኝ አላውቅም። እዚህ ጋር ህመሙ በጣም ከባድ ነው። በቃ እንዲህ ብዬ ነው እንደ ነፍሰ ጡር ኦፕራሽን እንደሆነ ሴት እንዲህ ብዬ ነው ካልጋው ራሱ የወረድኩት። እጅ ራሱ እንደዚህ ውሃ ነው፣ ላብ ብቻ ነው። እግሬ ላብ ነው ስወርድ ካልጋው ራሱ ማለት ነው። እና ያነጠፈችልኝ ነጭ ላስቲክ ነገር ራሱ እሱ ደም ነው። እሱንም አንስታ ጠቅልላ እንደዚህ ቆሻሻ ውስጥ ይሁን ምን ውስጥ ጣለችው። እኔን ሽንት ቤት አስገባችኝ፣ ውሃ ሰጠችኝ፣ ታጠብ። ከዛ በኋላ ሞዴስ ሰጠችኝ እዛው ከራሷ። ከዛ በኋላ እስከ 4 ቀን 5 ቀን ሳያቋርጥ የመፍሰስ ባህሪ ሊኖረው ይችላል፣ እየተበተነ እየተበተነ ስለሚሄድ እንዳትደነግጭ አለችኝ። ስለ ስሬም አልነገርኳትም። ከዛ ስወጣ ጓደኝ በቃ ደነገጠች ስታየኝ ራሱ በቃ እንደዚህ ሆዴ እንዲይዤ ነው። ደግሞ ከቤቷ ወደ ታክሲ የእግር መንገድ አለው። ከዛ እንዴት ነው የምንሄደው በእግር? ቆይ ትንሽ ልረፍ አልኩና ግቢ ውስጥ ቁጭ ብዬ ውሃ መጣችልኝ ገዝታ ውሃ ጠጣው። አንድ ሰዓት ምናምን ቁጭ ብለን አለዘው ረፍ ያለችኝ። ከዛ በኋላ ቀስ እያልኩ እስከ ታክሲ ተራ መተን በታክሲ መምጣት አልቻልኩም። እንደገና ላዳ ይዘን ነው ወደ ቤታችን የመጣ ነው። ልቤ በቃ መለጠችኝ። በቃ መቋቋም አልቻልኩም። የድካም ስሜት አለው። በዛ ላይ ህመሙ ለአንድ ወር ያክል ስራ አልሰራውም። በቃ ምጥ እንደሚመጣ ልጅ ሽንቴን ሸና ራሱ እንደ ምጥ ነበር የሚሰማኝ። እንደዚህ ተሎ ቁጭ ብዬ ሽንቴን አልሸናም። ሁለት ሞዴስ ሶስት ሞዴስ ነበር የምጠቀመው። አንድ ሞዴስ እንኳን ደራርቤ ነው የምጠቀመው። በሰባተኛው ቀን ትንሽ ፈሰሰኝ፣ ስምንተኛው ቀን ላይ አልፈሰሰም። አቆም። ማህፀኔ አካባቢ እዚህ ጋር እምብርቴ ጋር በጣም ህመም አለው። ሰውነቴን ወደ መንጣት የመገርጣት ባህሪ አለ። አቅም የሆነ ድክም አዙሮ ይጥለኛል። አንድ ወር ቤት ውስጥ ነበርኩ በቃ እና ሕክምና ሌላ አልሄድኩም። ከዛ በኋላ ግን አሁን period በሚመጣበት ሰዓት በፊት ህመም የለኝም ነበር። አሁን ግን በጣም ወገቤ እዚህ ጋር ሆዴ በጣም ህመም አለው። በቃ እስካሁን ድረስ በየወሩ ሲፈሰኝ ህመም አለው። ሕክምና እንዳለም አላቅም እኔ እንደዚህ ጽንስን ለማቋረጥ በሐኪም ቤት እንዳለ አላቅም፣ እውቀቱ የለኝም። ሁለተኛ ደግሞ ወይ ሐኪም ቤት ብሄድ የሚያውቁ ይሆኑብኝ፣ ጎረቤቶች ያውቁ ይሆን አያውቁ ይሆን፣ በቃ ይሄ ደግሞ tension አለ። በቃ በሰዓቱ ይሄንን ማሰብም አልቻልኩም። በቃ አንድና አንድ ልጁን ማስወረድ ብቻ ነበር ሀሳቤ የነበረው። እውቀቱ ሲኖረ የጽንስ ማቋረጥ እንደሚቻል በሐኪም ቤት የሚለውን ነገር ሳቅ ወይ ሐኪም ቤት ብሄድ ኑሮ ያን ያለ ማወቄ ምናምን የሚል ነገር እግር ይጸጽተኛል፣ ይጸጽተኛል በጣም።